ከማጣ ዩቱብ ቢቀርብኝ ይሻለኛል፣ ማለት እሱም ባልሰራ ይሻለኛል፣ ባቆም ይሻለኛል። ሰው እየተጨነቀ ነው። ቤተሰቦቼም በጣም እየተጨነቁ ነው። የምር ደውሎ በቃ እንዴት እንደዚህ ይሆናል ምናምን እያሉ በጣም
ልብሽ ቢደማም
ቤተሰቦች እየተቆጡ ነው አላለችም? እናውቃለን እኮ ይሄንንም ለምን እንዳመጣሽው ማለት ነው። ምክንያቱም ቤተሰብ የላትም ወይ እቺ ተይ ሚላት የለም ወይ ሲባል ስለሰማሽ ጭራሽ ቤተሰቦች እየተቆጡኝ ነው ታይ እንጂ ቤተሰቦችሽንማ ማለት ነው። ቤተሰብ ቢኖረሽ እንኳን መቆጣት የነበረባቸው አንቺን አደባባይ ላይ ወጥተሽ አብርሽን ስትለምኚው አግባኝ አፍቅረኝ ብለሽ ስትለምኚው ቢናገሩሽ ነበር ማለት ነው። እና ሲቀጥል ቤተሰብ የለሽም አንቺ ማለት ነው። አታስመስይ። እዚህ ጋር መጥተሽ እኛ የምናወራውን ነገር ደግሞ አጀንዳ አድርገሽ ይዘሽ አታውሪ። አንቺ ሲቀጥል ቤተሰብ የሚባል ነገር በጭራሽ የለሽም፣ አትዋሺ ማለት ነው። ገባሽ አይደለ? እና ዩቱብ መቆም አለብኝ ምናምን የምትይ አዎ አቁሚ፣ እንደው አትምጪ ወደ ሚዲያ ማለት ነው። እኔ አንቺ ብሆን እኔ እደበቃለሁ፣ እውነት ቪዲዮ አልሰራም። ምክንያቱም በቃ ስራዎቹ ሁሉ የሚያስጠሉ ነገር ተመልሰሽ መምጣትሽ ራሱ እጅግ በጣም የሚገርም ነው ማለት ነው። እንደው ተመልሰሽን ትመጫለሽ ብዬ በጭራሽ አስቤም አልነበረም እና ተመልሰሽ ግን መተሻለ ያው አይናውጣ አይደለሽ እናማ ማለት ነው። ቤተሰቦቼን አላለችም። ተው እንጂ እኛ የምናወራውን ነገር ይዛችሁ አትምጡ። በራሳችሁ አጀንዳ ነው፣ የራሳችሁ ሀሳብ ይኖራችሁ። እኛ በምናወራውን ነገር ለምንድን ነው አጀንዳ ይዛችሁ የምትመጡት? ሁሉም ነገር እኛ የምናወራው ነገር ነው ይዛችሁ የምትመጡት። እጅግ በጣም ነው የሚገርመኝ እውነት ለመናገር። እና ቤተሰብ ተቆጣኝ አላለችም። ቤተሰብሽ ለአብርሽ ሰጡት እንዴ? ሽምግልና ተላከ እንዴ? እንደዚህ አይነት ስራ ስትሰሪ ቤተሰቦችሽ በህይወት እንደው ኧረ ተይ ተይ ክፋት አታናግሪኝ ማለት ነው። እና የምታወሪው ነገር ስርዓት ያለው ነገር አይደለም። ዩቱብ አቁሚ፣ መቆም አለብሽ። እውነት መጥፋት አለብሽ ከዚህ ሚዲያ ማለት ነው። ገብተሻል አይደለ? እናማ ማለት ነው። ሲቀጥል ማለት ነው የአብርሽ ትክክለኛ ፍቅረኛው ይቺ ናት። ገባች አይደለ? አሁን እቺ ስታዩ ምን ተሰማችሁ? ትክክለኛ ፍቅረኛው ማለት ነው። እና ለምንድን ነው ለምን እንደማይገባቸው አላቅም። እናንተ ለመለያየት ጫፍ ደርሳችኋል፣ ግን በጣም ነው shame የያዛችሁ ማለት ነው። እና አብርሽ እንደው ቢቀርብ ከሩታ ጋር ማለት ነው። እና በእንደዚህ አይነት ነገር ባትገባ እንደ ሌሎቹ እንደ ማርኬ እንደ በቃ ኤፍሬም ልክ እንደነሱ ብትሰራ ይሻልህ ነበረ ማለት ነው። በማይሆን ውስጥ ገብተህ በጣም ተጨናንቀሃል። ምክንያቱም እነሱን ያገኙትን ብታገኝ ነበረ የሚሻለ እና ይችን ያው በውሸት ፍቅረኛ ናት ብለህ ይዘህ መምጣትህን ማለት ነው፣ ሩታን ማለት ነው፣ ይዘህ መምጣትህን በጣም ትልቅ ስህተት ነው። ለአንተም ደግሞ ጥሩ አይደለም በኋላ እንኳን ማለት ነው። እና መለያየታችሁ የማይቀር ነገር ነው። እና ይችኛው እንግዲህ የት ነው ያለችው? ይሄን ፍቅረኛ የት እንዳለች እንግዲህ እኔ ነግራችኋለሁኝ። እኔ ሪም ኮፊ ምን ያመልጠኛል? ይችህ ያለችው እንግዲህ ጀርመን ነው የምትኖረው፣ የአብርሽ ትክክለኛ ፍቅረኛ ማለት ነው። ገባችሁ? አሁን ጀርመን ነው ያለችው። ለዛ ነው የጠፋችሁ ማለት ነው፣ የመጣች አይደለም። ምክንያቱም እሱም አሳምነዋል ስለሆነ ነው ማለት ነው። ከሩታ የሚሰሩትን ድራማ እንደሆነ ለዩቱብ እንደሆነ እውነታውን ስለነገራት እሷም እንግዲህ የሰው ሀገር ነው ያለችው፣ ጀርመን ነው ያለችው። ስለዚህ እሷም በቅርብ ትመጣለች። ሩታ እንግዲህ ያው የምትሰናበትበትን ጊዜ ደርሷል እና ዝም ብለሽ ዩቱብ አቆማለው ምናምን አትበይ አትበይ። خلاص ስለ እናንተ ጉዳይ እኮ አልቆ አለኮ ያለቀለት ነገር ነው። እና ያው በአንድ ጊዜ መለያየት እኮ ይከብዳል ማለቴ በአንድ ጊዜ በቃ ተለያየን ብለሽ ብትይ ማንም አያምንሽም። ምክንያቱም የፈለግሽው የነበረ ዩቱብ ነበረ፣ subscribe ነበረ፣ ብር ነበረ ትባያለሽ እና ያንን ነገር እንዳትባይ ብለሽ ማለት ነው ዩቱብ መስራት አቆማለሁ አልሽ። ቀጥሎ ደግሞ ምን ብለሽ ትመጫለሽ? በቃ ተለያየን ብለሽ ትመጫለሽ። በቃ ይሄ ነው ስራችሁ ማለት ነው። እና ለምን ተመልካች ለምን እንደሚሸወድ ሊገባኝ አልቻለም። እንግዲህ እኔ ትክክለኛ ነገር ነው እያወራኋችሁ ያለሁትኝ። ትክክለኛ ፍቅረኛው ይቺ ነች ሩታ። እንግዲህ ያው ዩቱብ ታቆማለች፣ ከዛ ደግሞ ይለያያሉ ማለት ነው። ያው እንግዲህ አሁን ዳርዳር እየሄዱ ነው ማለት ነው። እንዴ እኮ ነው የሚያደርጋቸው። ያው በአንድ ጊዜ ተለያየን ለማለት ስለሚከብዳቸው ጫፍ ጫፍ ይሄዳሉ። ገባችሁ አይደለ? በአንድ ጊዜ እኮ ተለያየን አይባልም ማለት እንደዚህ አይነት ድራማ ሲሰራ ለተወሰነ ጊዜ ትሰራላችሁ፣ አንዳንድ ነገሮችን ታመጣላችሁ፣ አጀንዳ የሆኑ ነገሮችን ልክ።
እንደባለፈው አይነት አፈቅርሃለሁ የምትል ሴት እንድትመጣ በቃ የሚለያዩበትን ነገር ይፈልጋሉ ማለት ነው። ያኔ ለመለያየት ሲደርሱ ማለት ነው። እና በዚህ ጀምረውታል። ዛሬ እንግዲህ መታ ዩቱብ ላቆም ነው ብላለች። ቀጣይ ደግሞ ምን ትላለች እና የምናየው ነገር ነው የሚሆነው ማለት ነው። ወገኖቼ ባትሸወዱ ባትሸወዱ አሪፍ ይመስለኛል። ስለዚህ ስራችሁን ስሩ። ገባችሁ አይደል? አዎ ስራችሁን ስሩ። እኔ በነገራችን ላይ ድራማቸውን እየተቃወምኩ አይደለም። ድራማቸው ደግሞ እንዲሰሩ ነው የምፈልገው። ምክንያቱም እኔም መስራት ስለምፈልግ እነሱም ደግሞ እንዲያቆሙ አልፈልግም እና ስሩ ነው የምላችሁ። ያው አንቺ እንግዲህ የራስሽን ቻናል ይዘሽ እንደምትመጪ እናውቃለን። እንዲሁም ደግሞ በድብቅ ራሱ ከፍታ ነበር YouTube channel ማለት ነው። በድብቅ YouTube channel ከፍታ መታ ነበር፣ ግን አብርሽ አጥፍቶባታል ማለት ነው። ገባችሁ አይደለ? ከእሱ ጋር ድራማውን እየሰራች ከጎን ከፍታ ነበረ። የአብርሽ ደልቶባታል። እውነት ነው ይሄ። እያንዳንዱ መረጃ አለኝ ማለት ነው። እያንዳንዱ መረጃ አለኝ። እናማ ዩቱብሽን አቁሚ አቁሚ፣ ይሻልሻል። እውነት ወደ ሚዲያ አትምጪና ትንሽ እኔ ያናደደችኝ ቤተሰቦች እየተቆጡኝ ነው፣ ተይ እንጂ። እና እያንዳንዱ ለምን እንደሆነ አላውቅም። እኔ በማወራው ቪዲዮ ማለት ነው እያንዳንዱን እያዳመጠች ሁሌ ነው የምታዳምጠኝ። እኔ ማወራው ነገር ማለት ነው እያንዳንዱ ታዳምጠኛለች። ምን እንደምል ምን እንደማወራ ታዳምጣለች። እና ያዳመጠችው ሁሉ እየመጣች ቪዲዮ ላይ ነው የምታወራው ማለት ነው። እኔ አሁን ቤተሰብ የላትም ወይ ተይ ሚላት የለም ወይ ብዬ ስል ጭራሽ አሁን ምን ብላ መጣች? ቤተሰብ እየተቆጣኝ ነው ብላ መጣች። የሚቆጣት የለም ወይ ተይ ሚላት ሰው የለም ወይ ብዬ ባልኩት ማለት ነው። እና ልብ ብላችሁ አዳምጦ እስኪ። እና እኔ ነኝ ውሸታም? እኔ ዋሻለሁ? እኔ አልዋሽም። እኔ ሀቅ ሀቁን እውነት እውነታውን ነው የማወራው። እና እጅግ በጣም ነው እየገረመች ማለት ነው። ቤተሰብ ተቆጣኝ ስትል ወይኔ እንግዲህ ፈላ። እንግዲህ ምን ይባላል ያው በቅርቡ ከዚች ልጅ ጋር ከጀርመን ትመጣለች። ከዛ ደግሞ ከአብርሽ ጋር ይጋባሉ። እስከዛ ድረስ አብርሽም ያው ሀብታም ነው፣ ሀብታም ሆነዋል እውነት ለመናገር ማለት ነው። እና አንድ ነገር ልነግራችሁ የምፈልገው የመዳን ቅመሞች ማለት ነው፣ ምንም ነገር ሳታውቁ የእነ አብርሽና የሩታ ግንኙነት ድራማ መሆኑን ሳይገባችሁ ማይሆን ነገር አሁን የአልጋ ቀብድ እንደሰጣችሁ ሰምቻለሁ። የሩታና የአብርሽ ብላችሁ አልጋ እንደምታሰሩ ማለት ነው ሰምቻለሁ። ስለዚህ ይሄ ነገር ተገቢ አይደለም። በመጀመሪያ እውነታውን ማወቅ አለባችሁ። እውነታውን ካወቃችሁ በኋላ ብታሰሩላቸው እላለሁኝ ማለት ነው። ገባችሁ አይደል? እንደዛ ነው የሚሻለው። እና አብርሽዬ ቶሎ ብለህ ይቺ ሩታን ብታሰናብታት አሪፍ ነው። በቃ ይበቃል፣ ድራማው ይበቃል። ምክንያቱም ብዙ ነገር ሳይወራ ብዙ ነገር ሳይባል ቶሎ ባጭሩን ማስወገድ አለብህ ማለት ነው። አሁን ደግሞ ከጀርመን የምትመጣ ፍቅረኛ እንግዲህ ከእሷ ጋር ትዳርህን ትመሰርታለህ። ያው ሩታ የፈለካት ለ YouTube channel እንደሆነ ሁላችንም እናውቃለን። ያው እንደንድ ያልገባቸው ሰዎች ነው ያሉት። እሷም ያው በዚህኛውም ተማምና ነው እየጠበቀችህ ያለችው። ስለዚህ ቶሎ ይሄንን ነገር ባጭሩ ቋጩት ማለት ነው። እና ደግሞ ማስታወቀባችሁ በጣም ማለት ነው። እና ይሄ የንግድ እንደሆነ በጣም ነው የሚያስታውቀው። በጣም ያስታውቃል፣ እውነት ያስታውቃል። እንደዛ ነው የሚሻለው እላችኋለሁኝ። የዛሬ ቪዲዮአችንን ይሄንን ይመስላል። በቀጣይ ቪዲዮ ደግሞ እንመጣለን። ብዙ አጀንዳዎች ያኔ እሱ ብዙ ብዙ መረጃዎች አሉኝ ማለት ነው። ብዙ መረጃዎች እጄ ላይ አሉ፣ እለቅላችኋለሁኝ ማለት ነው። ማመን አለማመን የእናንተ ፋንታ ነው፣ የኔ ግዴታ አይደለም። እኔ ግን ያየሁትን የሰማሁትን እውነታውን ደግሞ ከማውራት ከመናገር ወደኋላ አልልም እላችኋለሁ። የዛሬ ቪዲዮ ይሄንን ይመስላል። ቻው፣ ሰላም ሆኑ ሁላችሁንም። Bye bye።